ማን ያውቃል ወገኖቼ፣ ዛሬ በዚህ ጉባኤ መድኃኔ ዓለምን የማንን ጥያቄ እንደሚመልስ ማን ያውቃል? መድኃኔ ዓለም ዛሬ ጥያቄያችሁን ዛሬ መልስ ሊመልስላችሁ በጓደኛ ተጠርታችሁ የመጣችሁ ትኖራላችሁ። ድንገት እግረ መንገዳችሁን የገባችሁ ተሳልሜ እመለሳለሁ ብላችሁ ድንገት የተቀመጣችሁ ትኖራላችሁ። የዘመናት ጥያቄን የሚመልሰው እግዚአብሔር፣ የተዘበራረቁትን የኑሯችን ጉዳይ የሚሰበስብልን እግዚአብሔር፣ እንደ ሰው የነገርነውን አይደለም፣ ዝምታን የሚሰማው እግዚአብሔር፣ በዝምታችሁ ውስጥ ያለውን ጩኸት መድኃኔዓለም ይስማ። ለሰው ያልነገራችሁትን፣ ለሰው ያላማከራችሁትን፣ በር ዘግታችሁ የምታለቅሱበትን ማንም የማያውቅልን ጉዳይ መድኃኔዓለም ያውቃል። ለብቻችን የምንጨናነቅበትን ጉዳይ፣ ጣራ እየቆጠርን የምናድርበትን ጉዳይ አማኑኤልና እኛ እንተዋወቃለን። እንዴት አይነት የመከራ ሌሊት እንደምናሳልፍ፣ እንዴት አይነት የኑሮ መንገሽገሽ ውስጥ ኑሮ እንዳንገሸገሸን፣ ወጥቶ መግባቱ እንደሰለቸን፣ እንዴት አይነት አጣብቅኝ ሕይወት ውስጥ እንዳለን ሰው አያውቅልንም። ማን ግን ያውቃል? ስልጣን የማይፈታውን የሚፈታው መድኃኔዓለም፣ ገንዘብ የማይፈታውን የሚፈታው መድኃኔዓለም፣ ቤተ ዘመድ ተሰብስቦ የማይፈታልንን የሕይወታችንን እንቆቅልሽ የሚፈታ እግዚአብሔር፣ ድብቅ ጸሎታችንን የሚያውቅ እግዚአብሔር፣ እምቅድመ ሕሊና ኩሎ የአምር የተባለ እግዚአብሔር፣ ከሐሳብ አስቀድሞ የሚያውቀው እግዚአብሔር ዛሬ ማን ያውቃል የማንን ቋጠሮ እንደሚፈታ? ዛሬ ተረኛው ማን ይሆን? የዘመናት ጥያቄን በቅጽበት የሚመልሰው እግዚአብሔር፣ ለጥያቄያችን መልስ የሆነው አማኑኤል ዛሬ ነገራችንን በሱ አስደግፈን መልስ አልባ የሆነው ጥያቄያችን መልስ አግኝቶ በደስታ ወደ ቤታችን እንድንሄድ መድኃኔዓለም ይርዳን። ዛሬ እኔና እናንተ ለሁለት አምላክ ለሁለት ጌታ እንንበረከካለን። አንዱ እግዚአብሔር ነው፣ ሌላኛው ገንዘብ ነው። አንዱ እግዚአብሔር ነው፣ ሌላኛው ስልጣን ነው። አንዱ እግዚአብሔር ነው፣ ሌላኛው ዝናችን ላይ ነን። ወገኖቼ የተደገፋችሁት ሁሉ የሸምበቆ ክምር ነው። ተንዶ ሳይሰብራችሁ፣ ተንዶ ሳይጎዳችሁ የተደገፋችሁትና የያዛችሁትን ነገር ለቃችሁ አማኑኤል ላይ ብቻ ተደገፉ። ማን ያስደግፋል? ኧረ ንገሩኝ፣ ማን ያስደግፋል? ብትደገፉት ክንዱ የማይዝል ማን ብቻ ነው? ኧረ ለአማኑኤል ክብር ይሁንለት ለመድኃኔዓለም እሱ ብቻ። በማለዳ እግዚአብሔር ላይ አያጉረመርምም። እንዲህ ነው የሚለው፣ እንዴት እንደተደግፎ እንደተነሳ ያውቃል። ታውቃላችሁ እንዴት እንደተኛችሁ ግን እንደተነሳችሁ አታውቁም። በእንቅልፍ እንዴት አይነት ዓለም ውስጥ እንደነበራችሁ አታውቁም፣ አታስተውሉም። ደግፎ ያነቃችሁ ማን ነው? ወጥታችሁ ለመግባታችሁ ዋስትናችሁ ማን ነው? ተኝተን ለመነሳታችን ዋስትናችን ማን ነው? እኛ እኮ እርግጠኛ ነን አይናችንን የምንከድነው አማኑኤል ስላለ ብቻ ነው። እውነት ሐሰት? ዙሪያችንን ካዳመጥነው አይን የማያስከድን ነገር አለ። ግን መድኃኔዓለምን አምነን አይናችንን እንከድናለን። እሱም ደግሞ ታምኖ ሌሊቱን አንግቶ ደግፎ ያነቃናል። ደግፎ ላነቃችሁ ለአማኑኤል ክብር ይሁን። አቤቱ እንደ ቸርነት መጠን ማረኝ ይላል። እንደምን መጠን? እንደምን መጠን? እንደ ቸርነት መጠን ማረኝ፣ መተላለፌን ደምስስልኝ፣ አንተን ብቻ በደልኩ በፊትህም ክፉ ስራ ሰራው እያለ በእግዚአብሔር ፊት ለፊት ኃጢአቱን ያምናል። ዛሬ እኮ ራሳችን በጽድቅ ወንበር ላይ ኮፍሰን እንመለሳለን። ነጭ ለብሰን እንመጣለን፣ ነጭ ለብሰን እንሄዳለን። ውስጣችን ግን እንደቆሸሸ ነው። ውስጣችን ግን አልጸዳም። ሐሜት አለ ውስጣችን፣ ጥላቻ አለ ውስጣችን፣ መለያየት አለ ውስጣችን፣ መከፋፈል አለ ውስጣችን፣ ዘረኝነት አለ ውስጣችን፣ ብሔርተኝነት አለ ውስጣችን፣ ጎሰኝነት አለ ውስጣችን። ሰፊ አገር ይዘን መንደር ወርደናል። እንዲህ ባለ ቆሻሻ ማንነት ውስጥ ነጭ ያለበሰን ከክብራችን የተነሳ አይደለም። ነጭ ያለበሰን አማኑኤል እንደ ምሕረቱ ብዛት ነው። አማኑኤል ሸፍኖልን ነው። መድኃኔ ዓለም ከድኖልን ነው እንጂማ ስራችን በእግዚአብሔር ፊት ቢገለጥ መስህ ኃጢአትን ትታቀብ እግዚኦ እግዚኦ መኑ ይቀውም ቅድሜከ አይደል ያለው? ኃጢአትን ብትጠባበቅ በፊት ማን ይቆማል እኮ ነው ያለው። እግዚአብሔር ኃጢአታችንን ቢቆጥርብን ኖሮ በእግዚአብሔር ፊት ባለሞገስ ሆኖ የሚቆም ማንም የለም። ተሸፍኖልን ግን ቆመናል። አንዳንድ ሰዎች በድፍረት አባትነታችንና ክህነታችንን ይረሱና በውስጥ መስመር ይጽፉልናል። እየሰማችሁኝ ነው? በጣም ነውር የሆኑ ነገሮች profile ኣቸው ሲታይ የእመቤታችን ስዕል አለው።
Profile ኣቸው ሲባል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አርማ አለው። ወገኖቼ ራእይ ዮሐንስ ላይ እንዲህ ይላል፣ የሰማችሁኝ ነው። ዲያብሎስም ይላል የስድብ አፍ ተሰጠው። ክርስቲያን የሚሳደብበት አፍና ልሳን አልተሰጠውም። የሰማችሁኝ ነው። እንደው ጊዜው እስቲ ቢሰጠን እንደው የሰው ኃጢአት ለመቁጠር በቂ ነው። ያሁን ያለን ቀሪ ሂሳብ ቀሪ እድሜያችን የሰው የምናወራበት ይሆን? ስለ ራሳችን ኃጢአት የምናለቅስበት ነው። ወገኖች ግድ የላችሁ። እኛ እንበድል ይሆናል፣ እኛ እናጠፋ ይሆናል፣ እኛ እንደክም ይሆናል። ግን ሁሉ ስለ ራሱ ቢያለቅስ ጥሩ ነው። እየሰማችሁ ነው። ቅዱስ መጽሐፍ የሚናገረው አንዱ የአንዱን ሸክም ይሸከም ይላል። የሰማችሁ ነው። እግዚአብሔር በደላችን ስላልቆጠረ ነው። አሁን ሰይጣን ሲባል የት አባቱ እኔ የገሌ ልጅ ብላችሁ ነው የምትፎክሩት አይደል? ሰይጣን ሲባል እኔ የማርያም ልጅ፣ እኔ የገልዬ ልጅ፣ በቃ በባዶ ፉከራ። ደርግ ትቶት በሄደው በአብዮቱ ዘመን ፉከራ ሰይጣን አይገለበጥም። ሰይጣን የሚገለበጠው ሰይጣን የሚሸነፈው በአምልኮ በመድኃኔዓለም ፊት ለፊት ስንንበረከክ ነው። ለማ ስንንበረከክ? ለማ ስንንበረከክ? ለሥላሴ ስንንበረከክ። ሰይጣን የአድማ የምቀኝነት የተንኮል የስም ማጥፋት ሰፌድ ላይ እያበጠረን ነው። አንዳንድ ጊዜ ለእምነታችን የተሟገትን እየመሰለን አባቶችን ሁሉ በድፍረት የምንሳደብ ደፋሮች አድርጎናል ሰይጣን። ለቤተ ክርስቲያን የተቆረቆርን እየመሰለን ግን አይምሰላችሁ፣ ቤተ ክርስቲያንን እያፈረስናት ያለነው እኛው ነን። ለቤተ ክርስቲያን ጠላት እኛ ነን የሆንነው። ሰድቦ ለሰዳቢ እየሰጠን ያለነው ቤተ ክርስቲያን እኛ ነን። አንድ ቀን የሆነ ነገር ቢገኝብን ግን አይ እንዴት እንደምታደርጉን በአደባባይ እንዴት እንደምትሰቅሉን። እግዚአብሔር አይቶ ማለፍን ያድለን፣ ሰምቶ ማለፍን ያድለን፣ ሰምቶ መቻልን ያድለን። ወገኖቼ ትዕግስተኞች ያድርገን። ደግሜ የምነግራችሁ እውቅና ለመስጠት አይደለም። አንቺ የ2 ዓመት እንደው የጸሎት ልምድ አለሽ ወይ ነው ሰይጣን ላይ። አንተ ትጋህ ሌሊት አለ ወይ? ሌሊት ተነስተ መጸለይ ጀምረሃል ወይ? ውዳሴ ማርያሙን ገልጣችሁ የዕለት ውዳሴ ማርያም እናደርሳለን ወይ? በእግዚአብሔር ፊት ለፊት ኃጢአታችንን እያሰብን ነገረ መስቀሉን እያሰብን እናለቅሳለን ወይ? አያችሁ ክስረታችንን ወገኖቼ። ጠላት ዲያብሎስ እንቅልፍ የሌለው የ7500 ዓመት የተንኮልና የውጊያ ልምድ አለው። እኔና እናንተ ግን የአንድ ዓመት እንኳን የጸሎት ልምድ የለንም። ሰኞ የጀመርነውን ውዳሴ ማርያም ማክሰኞ ላይ busy ነን ብለን እንከድነዋለን። ሮብ ላይ እንደዛ እንለዋለን። የሆነ ቀን ትዝ ሲለን ወይ ህመም ሲሰማን እንገልጠዋለን። አያችሁ ጠላታችን ዲያብሎስ ግን ቀንና ሌሊት እኛና እናንተን ከእግዚአብሔር ጋር ሊለያይ ይሰራል። ስለዚህ ነቅተን የምንጸልይበት ጊዜ ነው። እግዚአብሔር የሚያነቃቃው መንፈስ ለሁላችን ያደርገን። ስለዚህ በአጭሩ የጸሎት ልምድ ከሌለን፣ የስግደት ልምድ ከሌለን፣ የምጽዋት ልምድ ከሌለን፣ በቅድስና ማንመላለስ ከሆነ ስመ ክርስትና እንጂ ሕይወተ ክርስትና የለንም ማለት ነው። ገብረ ማርያም እህተ ማርያም ተብለነዋል፣ ስሙን ይዘነዋል፣ ሕይወተ ክርስትና ግን የለንም። አያችሁ፣ ክርስትና በየበዓላት ጊዜ ለብሰን ኋላ ሳጥን የምንቆልፍበት የክት ልብስ አይደለም። ሁልጊዜ የምናጌጥበት የሕይወት ልብስ ነው። ክርስትና ከዳኑ በኋላ የሚሞቱት ሞት አይደለም፣ ከሞት በኋላ የሚኖሩት ሕይወት ነው። እግዚአብሔርን በድያለሁና ወዮልኝ ብሎ ዳዊት አዘነ። ግዴላችሁም ኃጢአት በሰራችሁበት ሌሊት ስታለቅሱ ታድራላችሁ። ሲነጋ ግን መታችሁ ንስሐ የምትገባላችሁ ወይ? ኃጢአት በሰራንባት ምሽት ላይ ይጸጽተናል። ስናለቅስ ስናነባ እናድር ይሆናል። ሲነጋ ግን ለንስሐ ከመጣን እውነተኛ ክርስቲያኖች ነን ወገኖች። ቸነፈሩንም በሽታውንም ጦርነቱንም ረሃቡንም የቱንም አልመርጥም፣ ምሕረቱ ብዙ ነውና በእግዚአብሔር እጅ ላይ ልውደቅ፣ በሰው እጅ ግን አልወድቅም አለ። የዳዊት ምርጫ ማን እጅ ላይ መውደቅ ነው? ሀገራችን ራሷ በማን ላይ ትውደቅ? ኑሯችሁ በማን እጅ ላይ ይውደቅ? ትዳራችሁ በማን እጅ ላይ ይውደቅ? የዘመመው ጎጇችሁ የሚስተካከለው ማን ላይ ሲወድቅ ነው? አቤት እግዚአብሔር ላይ መውደቅ እረፍት አለው። ለዚህ ነው በመዝሙር 90 ላይ በልዑል መጠጊያ የሚኖር አለ። ማንን ተጠግቶ የሚኖር? በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መተማመኛዬ ነህ እለዋለሁ አለ እኮ። መተማመኛችሁ ማን ነው? ወጥቶ ለመግባታችሁ እኮ ዋስትና የላችሁም። ዋስትናችን ማን ነው? ተኝተን ለመነሳታችን ዋስትናችን ማን ነው? እግዚአብሔር ሆይ በድያለሁና ፊትህን መልስ ብሎ ወደ እግዚአብሔር ጮኸ። እግዚአብሔርም የምሕረት ፊቱን መለሰ።
የምህረት ፊቱን ይመልስልህ። የምህረት ፊቱን መለሰ። ሰይፈ መዓቱን መዞ የነበረውን መልአክ እንዲህ አለው፣ ከእንግዲህ በቃ አለው። ለኢትዮጵያውያን ከእንግዲህ ስደቱን በቃ ይበለን። ለኢትዮጵያውያን ጦርነቱን እግዚአብሔር ከእንግዲህ በቃ ይበለን። ከእንግዲህ ለኢትዮጵያውያን መለያየቱን በቃ ይበለን። ጥላቻውን በቃ ይበለን። መከፋፈሉን መገዳደሉን እግዚአብሔር በቃ ይበለን። ከእንግዲህ በቃ ሰይፌን ወደ ሰገባው መልሰው፣ ለዳዊት ምሕረት አድርጌለታለሁ። የተያዛችሁት በመድኃኔዓለም እጅ ላይ ነው፣ እንዳትፈሩ። የሚዝትባችሁ፣ ጥርስ የሚነክስባችሁ፣ የሚያስፈራራችሁ ሰው አለ። ግድ የላችሁም። እኔ የተያዝኩት በመድኃኔዓለም እጅ ነው በሉት ጠላታችሁ። በማን እጅ? ከያዘ በማይለቀው በማን እጅ? ካስገባ በማያስወጣው በማን እጅ? በማይጥለው በማን እጅ? በማይዝለው በማን እጅ? እስቲ በእጆቹ ስለተያዛችሁ አመስግኑት መድኃኔዓለም። ምሕረቱ ብዙ ነውና በእግዚአብሔር እጅ ላይ ምን ልበል? ምን ልበል? ልውደቅ። ስለዚህ ከወደቅን በማን እጅ ላይ እንውደቅ? ነገሮቻችሁን ሁሉ የምትጨነቁበትን፣ የምትተክዙበትን፣ ለብቻችሁ የምትቆዝሙበትን ጉዳያችሁን ሁሉ ለመድኃኔዓለም ስጡ። እሱ ችግራችሁን ያቀላል። ትከሻችሁ ላይ ያለውን ቀንበር ሊያነሳላችሁ የታመነ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ዘላለም ሥላሴ። እግዚአብሔር በጌትነቱ ያለ ምስጋና ገንዘብ የሆነ አምላክ፣ ዘመን የማይቆጠርለት ከዘመናት በፊት የነበረ፣ ፍጥረታትን ሁሉ ያለ ድካም የፈጠረ፣ የቸርነቱ ባህረ ሙላት የማይለካ ቅድመ ዓለም የነበረ፣ ሊያዩት የማይቻል ስውር፣ ሊቀርቡት የማይቻል እሳት፣ ሊዳስሱት የማይቻል የኃይል መንፈስ፣ ኃያላን ሊቋቋሙት የማይቻላቸው የማይሾሙት ንጉሥ፣ እንደ ቸርነቱ አባታችን እንደ መለኮትነቱ አምላካችን ፀሐይን በቀን ጨረቃና ከዋክብትን በሌሊት ያሰለጠነ፣ ዕድሜ የጨመረልን መድኃኔ ዓለም፣ ዘመን የቀጠለልን መድኃኔ ዓለም፣ ነጭ ያለበሰን መድኃኔ ዓለም፣ የሽበትን ክብር ዘውድ አድርጎ በራሳችን ላይ የደፋልን መድኃኔ ዓለም፣ በማያኖሩ ሰዎች መካከል የሚያኖረን መድኃኔ ዓለም፣ ወጥተን ስንገባ ተኝተን እስክንነሳ የማይለየን መድኃኔ ዓለም፣ በአደባባይ የነበረው ታሪካችንን በጓዳ የከተተልን መድኃኔ ዓለም፣ ገመና ሸፋኝ ጓዳ ከታች ከባት ያበሳ የሆነው የድንግል ልጅ አካላዊ ቃል ኢየሱስ ክርስቶስ ለስም አጠራሩ ክብርና ምስጋና አምልኮና ውዳሴ ለገናናው ስሙ ይሁን። ኃጢአት በደላችንን በምሕረቱ ከድኖ በይቅርታው አደባባይ ሸፍኖ ያቆመን አማኑኤል አምላካችን ለስም አጠራሩ ክብርና ምስጋና ለአምላካችን ይሁን። ለቃል ርደት ለሥጋ ምርገት መሰላል የሆነች የአዲስ ኪዳን ኪሩብ ከሰማይ የረቀቀች ዳግሚት ሰማይ በቀደመ ልመናዋ ፍጥረት የምታስምር አዛኝ የጻድቃን ወዳጅ የኃጥአን አማላጅ እናታችን መመኪያችን አማላጃችን በረሃብ ዘመን በልተን የጠገብንባት መሶባችን ድንግል ማርያም፣ በጥማት ዘመን ጠጥተን የረካንባት ጽዋችን ድንግል ማርያም፣ ልብሳችንም ጉርሳችንም ድንግል ማርያም፣ ዘመዳችን ወገናችን ድንግል ማርያም፣ የምንመካባት የመመኪያችን ዘውድ ድንግል ማርያም፣ ዲያብሎስን ድል የነሳንባት የድል አክሊላችን ድንግል ማርያም፣ የምንመረጎዝባት በጥራ ሃይማኖታችን ድንግል ማርያም፣ ገነት መንግሥተ ሰማያት የገባንባት በራችን ድንግል ማርያም፣ የሕይወት እንጀራ የቀረበባት አማናዊት መሶብ ድንግል ማርያም፣ ከፍ ከፍ ያልንባት መታያችን ድንግል ማርያም፣ ከሞት ወደ ሕይወት የተሸጋገርንባት ድልድያችን ድንግል ማርያም፣ ከኃጢአት ስጥመት የዳንባት መርከባችን ድንግል ማርያም፣ በመላእክት በደቂቀ አዳም በልዑላኑ በትሑታኑ በሰማይና በምድር ንግሥት ውድስት የሆነች ድንግል ማርያም፣
መርገመ ሥጋ መርገመ ነፍስ የሌለባት ድንግል ማርያም፣ በረከተ ሥጋ በረከተ ነፍስ እያማለደች የምታሰጥ ድንግል ማርያም፣ ሥላሴ ክብር የክብር ክብር ያጎናጸፏት ድንግል ማርያም፣ የሕይወት መሰላል ከመንጸፈ ደይን ወደ ገነት፣ ከሐሳር ወደ ክብር፣ ከጨለማ ወደ ብርሃን የወጣንባት እናታችን አዛኝቷ የመድኃኔ ዓለም እናት የኔና ያንቺ እናት ድንግል ማርያም፣ የጭንቅ አማላጅ፣ እንባችንን ያበሰችልን፣ በጭንቅ ቀናችን ያረጋጋችን ወላዲተ አምላክ ክብሯ ከፍ ያለ ነው፣ የገነነ ነው። አመስግኗት። እጃችሁ እንኳን ለማርያም እንዴት እንደሳሳ ባላቅም በጣም ሳስቷል። የምትወዷት በቀራንዮ አደባባይ እንደ ብራና ተወጥሮ የሞትን ማሰሪያ የቆረጠልን፣ የሞትን መውጊያ የቆረጠልን፣ በከበረ ደሙ ፈሳሽነት የተቤዠን፣ ከዘላለም ሞት ያስመለጠን አማኑኤል አምላካችን ለመድኃኔ ዓለም ክብር ይሁንለት። ከፍ አድርጋችሁ አመስግኑ። ማን የከበረ ይሆን? ማን ያውቃል ወገኖቼ፣ ዛሬ በዚህ ጉባኤ መድኃኔ ዓለምን የማንን ጥያቄ እንደሚመልስ ማን ያውቃል? መድኃኔ ዓለም ዛሬ ጥያቄያችሁን ዛሬ መልስ ሊመልስላችሁ በጓደኛ ተጠርታችሁ የመጣችሁ ትኖራላችሁ። ድንገት እግረ መንገዳችሁን የገባችሁ ተሳልሜ እመለሳለሁ ብላችሁ ድንገት የተቀመጣችሁ ትኖራላችሁ። የዘመናት ጥያቄን የሚመልሰው እግዚአብሔር፣ የተዘበራረቁትን የኑሯችን ጉዳይ የሚሰበስብልን እግዚአብሔር፣ እንደ ሰው የነገርነውን አይደለም፣ ዝምታን የሚሰማው እግዚአብሔር፣ በዝምታችሁ ውስጥ ያለውን ጩኸት መድኃኔዓለም ይስማ። ለሰው ያልነገራችሁትን፣ ለሰው ያላማከራችሁትን፣ በር ዘግታችሁ የምታለቅሱበትን ማንም የማያውቅልን ጉዳይ መድኃኔዓለም ያውቃል። ለብቻችን የምንጨናነቅበትን ጉዳይ፣ ጣራ እየቆጠርን የምናድርበትን ጉዳይ አማኑኤልና እኛ እንተዋወቃለን። እንዴት አይነት የመከራ ሌሊት እንደምናሳልፍ፣ እንዴት አይነት የኑሮ መንገሽገሽ ውስጥ ኑሮ እንዳንገሸገሸን፣ ወጥቶ መግባቱ እንደሰለቸን፣ እንዴት አይነት አጣብቅኝ ሕይወት ውስጥ እንዳለን ሰው አያውቅልንም። ማን ግን ያውቃል? ስልጣን የማይፈታውን የሚፈታው መድኃኔዓለም፣ ገንዘብ የማይፈታውን የሚፈታው መድኃኔዓለም፣ ቤተ ዘመድ ተሰብስቦ የማይፈታልንን የሕይወታችንን እንቆቅልሽ የሚፈታ እግዚአብሔር፣ ድብቅ ጸሎታችንን የሚያውቅ እግዚአብሔር፣ እምቅድመ ሕሊና ኩሎ የአምር የተባለ እግዚአብሔር፣ ከሐሳብ አስቀድሞ የሚያውቀው እግዚአብሔር ዛሬ ማን ያውቃል የማንን ቋጠሮ እንደሚፈታ? ዛሬ ተረኛው ማን ይሆን? የዘመናት ጥያቄን በቅጽበት የሚመልሰው እግዚአብሔር፣ ለጥያቄያችን መልስ የሆነው አማኑኤል ዛሬ ነገራችንን በሱ አስደግፈን መልስ አልባ የሆነው ጥያቄያችን መልስ አግኝቶ በደስታ ወደ ቤታችን እንድንሄድ መድኃኔዓለም ይርዳን። ሊቃውንት ለአእምሮ፣ ዋዘኞች ለጆሮ፣ እግዚአብሔር ደግሞ ለልብ ይናገራል። ሊቃውንት ለአእምሮ ከነገሩን፣ ዋዘኞችም ለጆሮ ካወሩልን፣ የልብ ወዳጃችን እግዚአብሔር ለልባችን የሚነግረን ይበልጣል። ከአለት በላይ የጠነከረው ልባችንን በፍቅሩ መዶሻ ሰብሮ የሚረባንን የሚጠቅመንን የሚያስተምረን እግዚአብሔር እናንተን አስቀምጦ ከሁላችሁ የማንሰውን እኔን ታናሹን ከፊታችሁ አቁሞ የረቀቀውን አጉልቶ የራቀውን አቅርቦ ምስጢር ገልጦ ጌታ መንፈስ ቅዱስ ሁላችንንም ያስተምረን። የትምህርታችን መነሻ የምናደርገው በአንደኛ ዜና መዋዕል ምዕራፍ 21 ቁጥር 13 ላይ ያለውን መለኮታዊ ሐሳብ በማንሳት ይሆናል። ቃሉ እንዲህ ይላል፣ ምሕረቱ ብዙ ነውና በእግዚአብሔር እጅ ላይ ልውደቅ ይላል። እስቲ ከኔ ጋር በሉ፣ ምሕረቱ ብዙ ነውና በሉ። በጣም ብዙ ሕዝብ ነው ያለውና እንደው አስቸገረን እንዳትሉ በማርያም። እህቶቼ እስቲ እናንተ እስቲ በሉ ቀደሙና፣ ወንዶች ዝም በሉ። ምሕረቱ ብዙ ነውና። አያችሁ፣ እንደ ንብ ነው ድምጻቸው። እንዳትበለጡ በኋላ እናንተ ስሙ በደንብ። ምሕረቱ ብዙ ነውና በሉ እስቲ። በእግዚአብሔር እጅ ላይ ልውደቅ። ምኑ ብዙ ነውና? እሺ ወንድሞቼ ቀጥሉ። ምሕረቱ ብዙ ነውና። ኧረ የእነሱ በለጠ መሰለኝ። አዳ አላህ እንዳትሉኝ። ምሕረቱ ብዙ ነውና በእግዚአብሔር እጅ ላይ ልውደቅ።
ምኑ ብዙ ነውና ከወደቅን በማን እጅ መውደቅ ይሻለናል? ውድቀታችሁን በሚፈልጉ ሰዎች እጅ ላይ አማኑኤል አይጣላችሁ። ጉድጓድ በሚቆፍሩላችሁ ክፉ ሰው እጅ ላይ እግዚአብሔር አይጣላችሁ። አንድ ጊዜ እጄ ላይ በገባ ብሎ ቀን በሚጠብቅልህ ክፉ ሰው እጅ ላይ አይጣልህ። ከወደቅን የማን እጅ ይሻለናል? ብንወድቅ የሚያነሳን የማን እጅ ብቻ ነው? ለመውደቅ ስንፍገመገም የሚደግፈን ማን ብቻ ነው? የዘመመው ጎጇችንን ያቆመልን ማን ብቻ ነው? በፈረሰው ቅጥራችን ላይ ሙሉ ሆኖ የሚቆምልን ማን ብቻ ነው? ኧረ አማኑኤል ነው። ክብር ለስሙ ይሁን፣ መድኃኔዓለም ብቻ። ይሄንን ቃል የተናገረው ልበ አምላክ ቅዱስ ዳዊት የተናገረው ቃል ነው። ዳዊት ባለ አእምሮ ነው። ዳዊት መንፈሰ ጠንካራ ነው። እግዚአብሔር እንደ ልቤ ያለው ነው ዳዊት። ይገርማችኋል፣ ዳዊት እንደኔና እንደናንተ አጉረምራሚ አይደለም። አምልኮ ያውቃል ዳዊት። ለማን እንደሚንበረከክ ለማን እንደሚገዛ ጠንቅቆ ያውቃል። ወገኖቼ ዛሬ እኔና እናንተ ለሁለት አምላክ ለሁለት ጌታ እንንበረከካለን። አንዱ እግዚአብሔር ነው፣ ሌላኛው ገንዘብ ነው። አንዱ እግዚአብሔር ነው፣ ሌላኛው ስልጣን ነው። አንዱ እግዚአብሔር ነው፣ ሌላኛው ዝናችን ላይ ነን። ወገኖቼ የተደገፋችሁት ሁሉ የሸምበቆ ክምር ነው። ተንዶ ሳይሰብራችሁ፣ ተንዶ ሳይጎዳችሁ የተደገፋችሁትና የያዛችሁትን ነገር ለቃችሁ አማኑኤል ላይ ብቻ ተደገፉ። ማን ያስደግፋል? ኧረ ንገሩኝ፣ ማን ያስደግፋል? ብትደገፉት ክንዱ የማይዝል ማን ብቻ ነው? ኧረ ለአማኑኤል ክብር ይሁንለት ለመድኃኔዓለም እሱ ብቻ። እና ወገኖቼ ቅዱስ ዳዊት እንዲሁ አይደለም ባለ አእምሮ ነው ያልኳችሁ። መሽቶ ሲነጋ በእግዚአብሔር ፊት አያጉረመርምም። እናቶቼ ንገሩኝ፣ ዛሬ መሽቶ ሲነጋ ኪዳን እየሄዳችሁ መንገድ ላይ ከሰዎች ጋር ስትገናኙ እንዴት አደርሽ ወይዘሮ ገሌ ስትባይ እግዚአብሔር ይመስገን እንላለን አይደል? ግን ቀጥለን ደግሞ የምናቀርባት ደግሞ ሮሮ አለች አይደል? ባክሽ ሌሊቱን ሲቆርጠኝ ሲፈልጠኝ አደረ እንላለን አይደል? ምን አዳር አለ ብለህ ነው ይኸው ሌሊቱን እኮ ይኸው እንዲሁ ነው የነጋልኝ እንላለን። ግድ የለም ስትገላበጥ ብታድርም ሌሊቱን ያነጋልህ ማን ብቻ ነው። ሲቆረጥምህም ሲፈልጥህም ብታድር ሌሊቱን ለሞት ያላደረገብህ ደግፎ ያነሳ ማን ነው? ለዚህ ነው ልበ አምላክ ቅዱስ ዳዊት እንዲህ አለ፣ አንሰ ሰከብኩ ወኖምኩ ወተንሣእኩ እስመ እግዚአብሔር አንሥአኒ ይላል። ጠዋት ተነስቶ በማለዳ እግዚአብሔር ላይ አያጉረመርምም። እንዲህ ነው የሚለው። እንዴት እንደተደግፎ እንደተነሳ ያውቃል። ታውቃላችሁ እንዴት እንደተኛችሁ ግን እንደተነሳችሁ አታውቁም። በእንቅልፍ እንዴት አይነት ዓለም ውስጥ እንደነበራችሁ አታውቁም፣ አታስተውሉም። ደግፎ ያነቃችሁ ማን ነው? ወጥታችሁ ለመግባታችሁ ዋስትናችሁ ማን ነው? ተኝተን ለመነሳታችን ዋስትናችን ማን ነው? እኛ እኮ እርግጠኛ ነን ዓይናችንን የምንከድነው አማኑኤል ስላለ ብቻ ነው። እውነት ሐሰት? ዙሪያችንን ካዳመጥነው ዓይን የማያስከድን ነገር አለ። ግን መድኃኔዓለምን አምነን ዓይናችንን እንከድናለን። እሱም ደግሞ ታምኖ ሌሊቱን አንግቶ ደግፎ ያነቃናል። ደግፎ ላነቃችሁ ለአማኑኤል ክብር ይሁን። እና ዳዊት አንሰ ሰከብኩ ወኖምኩ ወተንሣእኩ እስመ እግዚአብሔር አንሥአኒ፣ እኔ ተኛው፣ እስቲ በሉ አንቀላፋው፣ እግዚአብሔር ደግፎኛልና ነቃው። ስለዚህ ጠዋት ስትነሱ ማጉረምረሙን ተውትና እንዴት አደርሽ ስትባሉ አንድዬ ደግፎኝ ተነሳው በሉ። እስቲ ደግፎ ያነሳችሁ፣ ደግፎ ያደረሳችሁ፣ ደግፎ የጠበቃችሁ አማኑኤል ክብር ለስሙ ይሁን። መድኃኔዓለም ደግፎ ይበሉ፣ መልአኩ ከልሎ ይበሉ፣ በክንፎቹ ጋርዶ ይበሉ። ሰዎች ሲጠይቋችሁ አንዳንድ ጊዜ እኮ ይሞታሉ ብለው የሚወራረዱብን ሰዎች አሉ። ይሄንን ዓመት አያልፍም ብለው የሚወራረዱብን ሰዎች አሉ። እኔ ከምወረውረው ካመለጠ ብለው የሚዝቱብን ሰዎች አሉ። ይኸውላችሁ እንደ ገዳዮችማ ቢሆን ተገድለን አልቀናል። እንደ ማን ግን አለን? እንደ ማን ቸርነት አለን? ባለ ብዙ ምሕረት በሆነው በእግዚአብሔር እጅ ላይ ስለተደገፍን በሱ እጅ ላይ አለን። ወገኖቼ ቅዱስ ዳዊት ይሄ ብቻ አይደለም። እግዚአብሔር ኃጢአትን ይቅር የሚል ከባቴ አበሳ ገመና ሸፋኝ ነውርን የሚከድን እንደሆነ ሲገባው ብፁዓን እለ ተኀድገ ሎሙ ኃጢአቶሙ እያለ በእግዚአብሔር ፊት እንዲህ ይናገራል። ኃጢአታቸውን ይቅር ያላቸው ሰዎች ብፁዓን ናቸው። በደላቸውን ያላሰበባቸው ያልቆጠረባቸው ሰዎች ምስጉን ናቸው፣ ብፁዓን ናቸው ይላል። ወገኖች የተሸፍኖልን ነው እዚህ የገባ ነው። እውነት ሐሰት? እኔ ባይሸፈንልኝ እዚህ አልቆምም። ማምላክ ምስክሬ። ስንት ጉድ አለብኝ፣ ስንት ነውር አለብኝ። ነውሬን ከድኖ በምሕረቱ ግን ያቆመኝ አማኑኤል ነው። ዳዊት ይሄ ሲገባው እንዲህ አለ። ገና ወደ እግዚአብሔር ቤተ መቅደስ ሲመጣ እኔ ግን አለ፣ በማርያም በሉ እናንተ፣ ድምፃችሁን ከፍ አድርጎ በምሕረትህ ብዛት ወደ ቤትህ እገባለሁ። በምን ብዛት? አረ ንገሩኝ፣ በምን ብዛት? ስለዚህ እዚህ ያለነው ምሮን እንጂ መርምሮን አይደለም። ክብር ለስሙ ይሁን። ምሕረት የተደረገልንን፣ ይቅር የተባልንን፣ ኃጢአታችን የተከደነልን ሰዎች ነን። ዳዊት ይሄ ብቻ አይደለም። ዳዊትን ጥያቄ ብትጠይቁት ለአንተ ትልቅ ምንድን ነው ተብሎ ቢጠየቅ የዳዊት መልስ ይገርመኛል። አሁን ለአንቺ ትልቅ ምንድን ነው ብዬ ብጠይቅሽ፣ ለአንተ ትልቅ በዚህ ምድር ላይ ምንድን ነው ብል በጣም ብዙ ነገሮች ልትደረድሩልኝ ትችላላችሁ። ቅዱስ ዳዊት ግን መዝሙር 48 ላይ አብይ እግዚአብሔር ይላል። እግዚአብሔር ትልቅ ነው ይላል። እስቲ እግዚአብሔር ትልቅ ነው በሉ ወገኖች። ከኑሯችን መግዘፍ በላይ እግዚአብሔር ምንድን ነው? አዎ፣ በኑሮ ያለው ውጣ ውረድ ኑሯችንማ የተራራን ያክል ገዝፎ እየታየ፣ መከራችን የተራራን ያክል ገዝፎ ታይቶን መውጣት የማንችለው ተራራ ከፊት ለፊታችን ይደቀናል። ከተራራው በላይ ግን እግዚአብሔር ምንድን ነው? ከኑሯችን በላይ ማን ትልቅ ነው? እግዚአብሔር ትልቅ ነው። ትልቁ እግዚአብሔርን ይዛችሁ ምን ታጣላችሁ? ከትልቁ ከእግዚአብሔር ጋር ተጣብቃችሁ ምን ይጎድልባችኋል? አማኑኤልን ይዛችሁ፣ መድኃኔ ዓለምን ይዛችሁ፣ የሁሉ ባለቤት ላይ ተደግፋችሁ፣ የሁሉ ባለቤት ጋር እየተንበረከካችሁ ምን ታጣላችሁ? ምን ይጎልባችኋል? ወገኖቼ እና ይገርማችኋል። ዳዊት ደግሞ እንደ ዳዊት ኃጢአቱን በእግዚአብሔር ፊት የሚያምን ደግሞ የለም። ኃጢአትን በእግዚአብሔር ፊት እንደ ዳዊት የሚያምን የለም። እንዲህ ይላል፣ አቤቱ እንደ ቸርነት መጠን ማረኝ ይላል። እንደ ምን መጠን? እንደ ምን መጠን? እንደ ቸርነት መጠን ማረኝ፣ መተላለፌን ደምስስልኝ፣ አንተን ብቻ በደልኩ በፊትህም ክፉ ስራ ሰራው እያለ በእግዚአብሔር ፊት ለፊት ኃጢአቱን ያምናል። ዛሬ እኮ ራሳችን በጽድቅ ወንበር ላይ ኮፍሰን እንመለሳለን። ነጭ ለብሰን እንመጣለን፣ ነጭ ለብሰን እንሄዳለን። ውስጣችን ግን እንደቆሸሸ ነው። ውስጣችን ግን አልጸዳም። ሐሜት አለ ውስጣችን፣ ጥላቻ አለ ውስጣችን፣ መለያየት አለ ውስጣችን፣ መከፋፈል አለ ውስጣችን፣ ዘረኝነት አለ ውስጣችን፣ ብሔርተኝነት አለ ውስጣችን፣ ጎሰኝነት አለ ውስጣችን። ሰፊ አገር ይዘን መንደር ወርደናል። እንዲህ ባለ ቆሻሻ ማንነት ውስጥ ነጭ ያለበሰን ከክብራችን የተነሳ አይደለም። ነጭ ያለበሰን አማኑኤል እንደ ምሕረቱ ብዛት ነው። አማኑኤል ሸፍኖልን ነው። መድኃኔ ዓለም ከድኖልን ነው እንጂማ ስራችን በእግዚአብሔር ፊት ቢገለጥ መስህ ኃጢአትን ትታቀብ እግዚኦ እግዚኦ መኑ ይቀውም ቅድሜከ አይደል ያለው? ኃጢአትን ብትጠባበቅ በፊት ማን ይቆማል እኮ ነው ያለው። እግዚአብሔር ኃጢአታችንን ቢቆጥርብን ኖሮ በእግዚአብሔር ፊት ባለሞገስ ሆኖ የሚቆም ማንም የለም። ተሸፍኖልን ግን ቆመናል። ይሄንን ነገር እንዳትረሱ ወገኖቼ፣ የሰማችሁኝ ነው። ተሸፍኖልን የቆም ነው። ይገርማችኋል። አንዳንድ ጊዜ እግዚአብሔር ይቅር ያለን ሰዎች ነን። እየሰማችሁኝ ነው። ዛሬ መድኃኔዓለምን የምናገለግለው ይቅርታውን ስለምናውቅ ነው። ብዙ በደላችን ስለተተወልን ነው። ብዙ ኃጢአታችን ስለተሰረዘልን ነው። እንደ ምሕረቱ ብዛት እንደ ምሕረቱ በምሕረቱ ብዛት ስለተጎበኘን ነው። ባለ ብዙ ምሕረት በሆነው በአማኑኤል ስለተጎበኘን ነው። አንዳንድ ሰዎች በድፍረት አባትነታችንና ክህነታችንን ይረሱና በውስጥ መስመር ይጽፉልናል። እየሰማችሁኝ ነው። በጣም ነውር የሆኑ ነገሮች profile ኣቸው ሲታይ የእመቤታችን ስዕል አለው። Profile ኣቸው ሲባል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አርማ አለው። ወገኖቼ ራእይ ዮሐንስ ላይ እንዲህ ይላል። የሰማችሁኝ ነው። ዲያብሎስም ይላል የስድብ አፍ ተሰጠው። ክርስቲያን የሚሳደብበት አፍና ልሳን አልተሰጠው። የሰማችሁኝ ነው። እንደው ጊዜው እስቲ ቢሰጠን እንደው የሰው ኃጢአት ለመቁጠር በቂ ነው። ያሁን ያለን ቀሪ ሂሳብ ቀሪ እድሜያችን የሰው የምናወራበት ይሆን? ስለ ራሳችን ኃጢአት የምናለቅስበት ነው ወገኖች፣ ግድ የላችሁ። እኛ እንበድል ይሆናል፣ እኛ እናጠፋ ይሆናል፣ እኛ እንደክም ይሆናል። ግን ሁሉ ስለ ራሱ ቢያለቅስ ጥሩ ነው። እየሰማችሁ ነው። ቅዱስ መጽሐፍ የሚናገረው አንዱ የአንዱን ሸክም ይሸከም ይላል። የሰማችሁ ነው። እግዚአብሔር በደላችን ስላልቆጠረ ነው። ሌላው ቅዱስ ዳዊት ሕመም ሲሰማው እንዲህ ብሎ ይጸልያል። እስቲ ሕመም ሲሰማችሁ ምን ብላችሁ የምትጸልዩ? እሰይ የኔ እናት ምን አሉ እናታችን? የሰማችሁ ንገሩኝ። አቤት ተሳለኒ እግዚኦ ተሳለኒ ይላል ቅዱስ ዳዊት። ማረኝ አቤቱ ማረኝ ይላል። እስቲ ሁላችሁ ማረኝ እንበሉ፣ አቤቱ ማረን በሉት።
በቃ ይህ እኮ ትልቅ ጸሎት ነው። አልጋ ያልያዝን በሽተኞች ነን፣ መድኃኔዓለም ይማረን እና ማረኝ እያለ በእግዚአብሔር ፊት የሚጸልየው ልበ አምላክ እንደ ልቤ የተባለው ቅዱስ ዳዊት እግዚአብሔርን አሳዘነው ይላል። ማንን አሳዘነው? ወገኖቼ ወዳጃችሁን ስታሳዝኑ፣ ወንድማችሁን ስታሳዝኑ፣ ምናልባት አባቶቻችሁን ይዛችሁ ወንድሜን በድያለሁ፣ አሳዝኛለሁ፣ ይቅር አባብሉኝ፣ አስታርቁኝ፣ ሸምግሉኝ ትሉ ይሆናል። ከመድኃኔ ዓለም ብትጣሉ ግን ወዴት ነው የምትሄዱት? መሄጃ አለን? ዳዊት ኃጢአት ሰራ፣ እግዚአብሔርን አሳዘነው። ምንድነው ዳዊት የሰራው ኃጢአት ካላችሁ በተነሳንበት የትምህርት ክፍል አንደኛ ዜና መዋዕል ምዕራፍ 21 ቁጥር 1 ጀምረን እናነባለን። እንዲህ ብሎ ይጀምራል። ከእኔ ጋር ናችሁ? ሰይጣን በእስራኤላውያን ላይ ተነሳሳ ብሎ ይጀምራል። የታ አባቱ የመናቴ እስቲ ጥሩት፣ ሰይጣን በሉ እስቲ። በእስራኤላውያን ላይ ምን ነው ጥሩት ስላልኩ ፈራችሁ እንዴ? በእስራኤላውያን ላይ ተነሳሳ። ልክ ዛሬ በኢትዮጵያውያን ላይ እንደተነሳሳው ማለት ነው። ልክ በአንድነታችን ላይ እንደተነሳሳ፣ በአብሮነታችን ላይ አመድ ሊበትን እንደተነሳው፣ ሊከፋፍለን እንደተነሳው፣ ሊነጣጥለን እንደተነሳው፣ partition እያካፈለ እንዳጣላን፣ ቋንቋችንን ሊያደበላልቅብን። ዛሬ ኢትዮጵያውያን የድሮ ኢትዮጵያውያን ነን። የድሮ ነው ፍቅራችን፣ የድሮ ነው መተማመናችን፣ የድሮ ነው መዋደዳችን። እንደ ድሮ ጎረቤት ሄዳችሁ ቁርስ ትበላላችሁ። የአንዱ ጎረቤት ቁርስ ከተበላ የሌላኛው ቤት ምሳ የሚበላበት ኢትዮጵያ እኮ ነበረ። በር ዘግቶ መብላቱን ማን አስተምሮ ነው ኢትዮጵያውያን? ሻክቶ የሚደፋ እህል ላይ ስስታም ያደረገን እንዴት ያለው አጋንንት ቢያገኘን ነው ወገኖች። እና ወገኖቼ ሰይጣን በእስራኤላውያን ላይ ተነሳሳ ካለ በኋላ ዝቅ ብላችሁ ስታነቡ ዳዊትንም ቀሰቀሰው ይላል። ልብ አድርጎ ማንን ቀሰቀሰው? ማንን ቀሰቀሰው? ዳዊትን ቀሰቀሰው። በትጋት እያገለገለ ያለውን ለጥፋት ይቀሰቅሳል። ሰይጣን ክፉ ነው። ታማኙን ለተንኮል ይቀሰቅሰዋል፣ ለአድማ ይቀሰቅሰዋል። ሰይጣን ክፉ ነው። ጻድቁን ለዝሙት ይቀሰቅሰዋል። ሰይጣን ክፉ ነው። አሁን በዚህ መድረክ ላይ ስለ ሰይጣን እውቅና እየሰጠኋችሁ እንዳልሆነ ትረዱኛላችሁ። ሰማችሁኝ? አሁን ሰይጣን ሲባል የት አባቱ እኔ የገሌ ልጅ ብላችሁ ነው የምትፎክሩት አይደል? ሰይጣን ሲባል እኔ የማርያም ልጅ፣ እኔ የገልዬ ልጅ፣ በቃ በባዶ ፉከራ። ደርግ ትቶት በሄደው በአብዮቱ ዘመን ፉከራ ሰይጣን አይገለበጥም። ሰይጣን የሚገለበጠው፣ ሰይጣን የሚሸነፈው በአምልኮ በመድኃኔዓለም ፊት ለፊት ስንንበረከክ ነው። ለማ ስንንበረከክ? ለማ ስንንበረከክ? ለስላሴ ስንንበረከክ። አያችሁ፣ እንደ ተጻፈው እንደ እግዚአብሔር ቃል መኖር ያልቻለ ሰው ታዲያ ሰይጣን ላይ የምን ፉከራ ቢያወጣበት? በቴሌቪዥን መስኮቶች እያየን ዛሬ ውጉት እየተባለ ወጋ ነው እንደሚባል የሚወጋ ነገር የለም። እየሰማ ነው አይደል? አዎ። ዳዊት ብርቱ ነው። ዳዊት እግዚአብሔር የወደደው እንደ ልቤ የተባለ ሰው ነው። የሰይጣን ዓላማ ምንድን ነው ካላችሁ፣ ዳዊትን የቀሰቀሰው ለምንድን ነው ካላችሁ፣ ከእግዚአብሔር ጋር ሊያጣላው። የሰማችሁ ነው አይደል? ሊያጣላው። የወንድሞች ከሳሽ የተባለው አቡኋላ ሐሰት የተባለው ሰይጣን፣ ምንም እውነት የሌለበት የሐሰት አባት ሰይጣን ዳዊትን ቀሰቀሰው። ለርኩሰት ይቀሰቅሳል፣ ለዝሙት ይቀሰቅሳል፣ ሰው ለመግደል ይቀሰቅሳል፣ ለሐሜት ይቀሰቅሳል፣ ለጥፋት ይቀሰቅሳል፣ ለስርቆት ይቀሰቅሳል። ብቻ ዳዊትን ቀሰቀሰው። በጆሮው የሆነ ነገር ሹክ አለው። የሰማችሁኝ ነው አይደል? በሉቃስ ወንጌል ምዕራፍ 19 ላይ በጣም የሚገርመኝ ቃል አለ። የክብር ባለቤት ለስም አጠራሩ ክብር ምስጋና ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ ተኝተው እያለ ቀሰቀሳቸውና እንዲህ አላቸው። ከኔ ጋር ናችሁ? ሰይጣን እንደ ስንዴ ሊያበጥራችሁ ለመነኝ አላቸው። ማን ፈራችኋል? አይዟችሁ፣ የመድኃኔዓለም ደግሞ ምን ይፈራል? እስቲ ሰይጣን በሉ፣ እንደ ስንዴ ሊያበጥራችሁ ለመነኝ፣ እኔ ግን በሉ እምነታችሁ እንዳይጠፋ ከለከልኩላችሁ። አሁንም አበጣሪውን መንፈስ ይከልክልልን። የዝሙቱ ሰፌድ ላይ እንዳያበጥረን ይከልክልልን።
የክፋቱ ሰፌድ ላይ እንዳያበጥረን ይከልክልልን። የአድማ ሰፌድ ላይ እንዳያበጥረን ይከልክልልን። የተንኮል ሰፌድ ላይ እንዳያበጥረን አበጣሪው መንፈስ ይከልክልልና። ስንዴ እንዴት እንደሚበጠር እናቶቼ ታውቃላችሁ አይደለም? እንዴት የት አድርሳችሁ እንደምትመልሱት፣ መከራውን አሳይታችሁ እንደምትመልሱት ሰፌድ ላይ ታውቁታላችሁ። ይኸው ሰይጣን ዛሬ እንደ ስንዴ እያበጠረን ነው የዝሙቱ ሰፌድ ላይ። ወጣቶች ንስሐ ግቡ። ሰይጣን የአድማ፣ የምቀኝነት፣ የተንኮል፣ የስም ማጥፋት ሰፌድ ላይ እያበጠረን ነው። አንዳንድ ጊዜ ለእምነታችን የተሟገትን እየመሰለን አባቶችን ሁሉ በድፍረት የምንሳደብ ደፋሮች አድርጎናል ሰይጣን። ለቤተ ክርስቲያን የተቆረቆርን እየመሰለን ግን አይምሰላችሁ፣ ቤተ ክርስቲያንን እያፈረስናት ያለነው እኛው ነን። ለቤተ ክርስቲያን ጠላት እኛ ነን የሆንነው። ሰድቦ ለሰዳቢ እየሰጠን ያለነው ቤተ ክርስቲያን እኛ ነን። ኃጢአት ስንሰራ፣ በደል ስንሰራ ወደ ካህናት ጋር እንሄዳለን ራሳችን ልናሳይ። ለአንድ አባት ንስሐ ነግራችሁት ያ አባት እስኪሞት ድረስ በልቡ ይዞ በልቡ መቃብርነት ኃጢአታችሁን በሆዱ መቃብርነት ቀብሮ ይሞታል። የሰማችሁ ነው አይደል? አንድ ቀን የሆነ ነገር ቢገኝብን ግን አይ እንዴት እንደምታደርጉን፣ በአደባባይ እንዴት እንደምትሰቅሉን። እግዚአብሔር አይቶ ማለፍን ያድለን፣ ሰምቶ ማለፍን ያድለን፣ ሰምቶ መቻልን ያድለን። ወገኖቼ ትዕግስተኞች ያድርገን እና ዳዊትን ቀሰቀሰው። አሁን በዚህ ውስጥ የስንት ዓመት የጸሎት ልምድ እንዳላችሁ ጥያቄ ጠይቃቸዋለሁ። መልሱን መልሱ ራሳቸው። ንስሐ ከገባሽ ስንት ዓመት ሆነሽ? መቁረብ ከጀመርክ ስንት ዓመት ሆነክ? ቤተ መቅደስ ገብተህ ማስቀደስ ከጀመርክ ስንት ዓመት ሆነ? ሰዓታት መቆም ከጀመርክ፣ ማሕሌት መቆም ከጀመርሽ፣ ኪዳን እያስቀደሽ የኪዳኑን ጸሎት ከተካፈልሽ ስንት ዓመት ሆነሽ? ጫማ ወልቆም ቤተ መቅደስ ከገባ ስንት ዓመት ሆነ? ሰይጣን የ7500 ምናምን ዓመት የውጊያ፣ የተንኮል፣ የክፋት ልምድ አለው። አሁን ማወራላችሁ እንደ ተራ የምታዩትን የሰማችሁኝ ነው። የስንት ዓመት ከቆጠራችሁት አዳምና ሔዋንን ካሳሳተበት የ7500 ዓመት የውጊያ የበረቱትን እንዴት አድርጎ እንደጣለ እናውቃለን። ታማኞቹን እንዴት አድርጎ እንደጣለ እናውቃለን። ደግሜ የምነግራችሁ እውቅና ለመስጠት አይደለም። አንቺ የ2 ዓመት እንደው የጸሎት ልምድ አለሽ ወይ ነው ሰይጣን ላይ። አንተ ትጋህ ሌሊት አለ ወይ? ሌሊት ተነስተ መጸለይ ጀምረሃል ወይ? ውዳሴ ማርያሙን ገልጣችሁ የዕለት ውዳሴ ማርያም እናደርሳለን ወይ? በእግዚአብሔር ፊት ለፊት ኃጢአታችንን እያሰብን ነገረ መስቀሉን እያሰብን እናለቅሳለን ወይ? አያችሁ ክስረታችንን ወገኖቼ። ጠላት ዲያብሎስ እንቅልፍ የሌለው የ7500 ዓመት የተንኮልና የውጊያ ልምድ አለው። እኔና እናንተ ግን የአንድ ዓመት እንኳን የጸሎት ልምድ የለንም። ሰኞ የጀመርነውን ውዳሴ ማርያም ማክሰኞ ላይ busy ነን ብለን እንከድነዋለን። እሮብ ላይ እንደዛ እንለዋለን። የሆነ ቀን ትዝ ሲለን ወይ ህመም ሲሰማን እንገልጠዋለን። አያችሁ፣ ጠላታችን ዲያብሎስ ግን ቀንና ሌሊት እኛና እናንተን ከእግዚአብሔር ጋር ሊለያይ ይሰራል። ስለዚህ ነቅተን የምንጸልይበት ጊዜ ነው። እግዚአብሔር የሚያነቃቃው መንፈስ ለሁላችን ያደርገን። ስለዚህ በአጭሩ የጸሎት ልምድ ከሌለን፣ የስግደት ልምድ ከሌለን፣ የምጽዋት ልምድ ከሌለን፣ በቅድስና ማንመላለስ ከሆነ ስመ ክርስትና እንጂ ሕይወተ ክርስትና የለንም ማለት ነው። ገብረ ማርያም እህተ ማርያም ተብለነዋል፣ ስሙን ይዘነዋል፣ ሕይወተ ክርስትና ግን የለንም። አያችሁ፣ ክርስትና በየበዓላት ጊዜ ለብሰን ኋላ ሳጥን የምንቆልፍበት የክት ልብስ አይደለም። ሁልጊዜ የምናጌጥበት የሕይወት ልብስ ነው። ክርስትና ከዳኑ በኋላ የሚሞቱት ሞት አይደለም፣ ከሞት በኋላ የሚኖሩት ሕይወት ነው። ዳዊትን እንዲህ አድርጎ ቀሰቀሰው። ይህ ሕዝብ እኮ ያንተ ነው ብሎ ነገረው። ወገኖቼ እናንተ የማን ናችሁ? እናንተ የማን ናችሁ? በእጁ ያበጃጀን ማን ነው? እኛ የማን የእጁ ስራዎች ነን? እኛ የእግዚአብሔር ሸክላዎች ከሆንን በእኔና በእናንተ ሰውነት የሚያዝ መድኃኔዓለም ብቻ ነው። እውነት ሐሰት? እውነት ሐሰት? ሰይጣን ክፋቱን አያችሁ? ያንተ እኮ ህዝብ ነው አለውና ቁጠረው፣ ስንት ህዝብ እንደምትመራ ስንት ህዝብ እንደምታስተዳድርማ ማወቅ አለብህ ብሎ ስታስቲክስ ታውቃላችሁ አይደል? የመጀመሪያውን ቆጠራ ሰይጣን ነገረው። ዳዊት ተነሳና ከዳን እስከ ቤርሳቤ ያለ ህዝብ ይቆጠርልኝ አለ። ዳዊትን የቀሰቀሰው ግን ማን ነው? መልሱልኛ። ሰይጣን። ከዛ ከዳን እስከ ቤርሳቤ ያለው ህዝብ ይቆጠር ብሎ አለ። ንጉስ ነው። ንጉስ አይከሰስ።
ሰማይ አይታረስ ይባላል አይደለም? እሱ አባባል ነው። ንጉስም በጥፋቱ ይከሰሳል፣ ሰማይም በመብረቅ ይታረሳል። እና ትእዛዝ ተቀበሉ። በአራት አቅጣጫ ቆጠራ ተጀመረ። በጣም የሚገርም ነው። 1,100,000 ህዝብ ሰዎች ከእስራኤል ተቆጠሩ። ስንት ሰው? 1,100,000 ሰዎች ከእስራኤል ተቆጠሩ። ስንት ህዝብ? ከይሁዳ ደግሞ 470,000 ሰዎች ተቆጠሩ። ከየት? ከይሁዳ። እና የይሁዳንና የሌዊና የብንያም ነገር ሳይቆጠሩ ቁጥሩ ይሄ ነው ብለው ለዳዊት ሄዱና አስታወቁት። ከዛ ዳዊት ንጉሥ ነው። ስንት ደንገጡር እንዳለው፣ ስንት ወንድ፣ ስንት ሴት፣ ስንት ሕፃን በሀገሩ እንዳለው ቁጥሩን ያውቃል። ይህንን ያክል ሕዝብ እኮ ሰፍሬ የማበላ የማጠጣ ነኝ ሊል ነው። ቅዱስ ወንጌል ደግሞ እንደዚህ ይላል፣ የእናንተስ የራሳችሁ ጸጉር ሳይቀር ተቆጥሯል ይላል። የሰማችሁ ይናል። ንጉሥ ዳዊት በቁጥር በአሃዝ 1 2 3 ብሎ ነው ያስቆጠራቸው። የፈጠረን እግዚአብሔር ደግሞ የራሳችንን ጸጉር ሳይቀር ምን ብሎታል? ቆጥሮታል። እና በዚህ የተነሳ በዛ የነበረ አስተዋይ ሰው በቤተ መንግስት ውስጥ ነበረና ያደረገው ትክክል እንዳልሆነ፣ ዳዊት እንዳጠፋ፣ መቁጠር እንዳልነበረበት እንዲህ አለውና ንጉሥ ዳዊት ቁጥሩን ነግረናል፣ ግን ልክ አይደለም፣ መቁጠር አልነበረብህም። ይሄ ህዝብ እኮ የእግዚአብሔር እንጂ ያንተ አይደለም አለው። የማን ነው አለው? ይሄ ህዝብ የማን ነው አለው? የእግዚአብሔር ነው። ሰሪ አለው፣ ፈጣሪ አለው፣ ባለቤት አለው። አንተ ምን ቤት ነህ? አንተን የሾመ እኮ እግዚአብሔር ነው አለው። ማን ነው የሚሾም? ማን ነው የሚሽርስ? ማን ነው የሚያከብር? ማን ነው የሚያዋርድስ? ማን ነው? ባለጠጋ የሚያደርግ ማን ነው? ድሃስ የሚያደርግ ማን ነው? የሚያወጣ የሚያወርድ፣ የሚያስገባ የሚያስወጣ ማን ነው? የሚገድል የሚያድን ማን ብቻ ነው? እግዚአብሔር ነው። ስለዚህ ልክ አይደለም ሲለው ዳዊት ወደ ልቡ ተመለሰ። ወደ ልባችን እንድንመለስ እግዚአብሔር መንፈስ ቅዱስ ይርዳል። እግዚአብሔርን አሳዝኘዋለሁ፣ እጅግ ተጨንቄያለሁ አለ። እስቲ በሉ እጅግ ተጨንቄያለሁ በሉ። የምንጨነቅበት ጭንቀት ይለያያል እንጂ ዛሬ በሕይወታችን ውስጥ ጭንቀቶች አሉ። የማይጨነቅ ሰው የለም። ትምህርት የተማረው ስራ በማጣት ይጨነቃል። ትምህርት ደግሞ ያልጨረሰው ደግሞ ነገ ስለማለፍ ስላለማለፍ፣ ከዩኒቨርሲቲ graduate ስለማድረግ exit exam የሚባል ፈተና ያስጨንቃችኋል አይደል? ተማሪዎች ገና ዩኒቨርሲቲ እያላችሁ ተመርቄ እወጣለሁ ወይ? ይህ ሁሉ ራሱ ጭንቀት ነው። ተማሪው ይጨነቃል፣ አስተማሪው ይጨነቃል፣ ወላጅ ይጨነቃል፣ ልጆች ይጨነቃሉ። የምንጨነቅበት ጭንቀት ይለያያል እንጂ በእያንዳንዳችን ቤት ጭንቀት አለ። አያችሁ፣ የዳዊት ጭንቀት ደግሞ እግዚአብሔርን በመበደሉ ነው። ብዙዎቻችን ስለ ኑሯችን ነው የምንጨነቀው። ብዙዎቻችን ስለ ጤፍ፣ ስለ ሽሮ፣ ስለ በርበሬ ነው የምንጨነቀው። ኃጢአት በመስራታችን የምንጨነቅ ጥቂቶች ነን። በደል በመስራታችን ከእግዚአብሔር ጋር ያለን ግንኙነት በመቋረጡ የምንጨነቅ ጥቂት ነን። አያችሁ፣ የዳዊት ጭንቀት እግዚአብሔርን በድየዋለሁ ብሎ እጅግ ተጨንቄያለሁ አለ። እግዚአብሔር ደግሞ እንዲህ ያደረገ ጋድ የተባለ ነቢይ አስነሳና ወደ ዳዊት ላከ ይላል። ለሕዝቤ አለቃ ለዳዊት እንዲህ ብለህ ንገረው፣ በድለኸኛል በለዋል። እስቲ ምን ብለኸኛል? ምን ብለኸኛል? በድለኸኛል። ሕዝቡን ለምን ቆጠርክ? ሳኦል በፊቴ ያደረገውን ታውቃለህ። አንተስ እንዴት ታሳዝነኛለህ ብለህ ንገረው። አደርግብህ ዘንድ የቱን ትሻለህ ብለህ ንገረው አለው። ያ ነቢይ ከዋሻው ወጥቶ ወደ ዳዊት ሲመጣ እግዚአብሔር ለነቢዩ ለጋድ የተናገረው ነገር እንዳለ አስተዋለ። እግዚአብሔርን በድያለሁና ወዮልኝ ብሎ ዳዊት አዘነ። ግዴላችሁም ኃጢአት በሰራችሁበት ሌሊት ስታለቅሱ ታድራላችሁ። ሲነጋ ግን መጥታችሁ ንስሐ የምትገባላችሁ ወይ? ኃጢአት በሰራንባት ምሽት ላይ ይጸጽተናል። ስናለቅስ ስናነባ እናድር ይሆናል። ሲነጋ ግን ለንስሐ ከመጣን እውነተኛ ክርስቲያኖች ነን ወገኖች። እና ጋድ መጣ። ንጉሥ ሆይ እግዚአብሔር ወደ አንተ ልኮኛል፣ እጅግ ተቆጥቷል፣ እግዚአብሔር በድለኸኛል ብሏል።
አደርግብህ ዘንድ ሶስት ነገር በከተማህ አመጣለሁ፣ የቱን ትሻለህ? ከሶስቱ አንዱን ምረጥ አለው እግዚአብሔር። ዳዊት ምንድን ነው እግዚአብሔር የሚያደርግብኝ ብሎ የጋድን ንግግር ጠበቀ። የ3 ዓመት ረሃብ በሀገር ላይ አመጣለሁ። ይህንን ማትመርጥ ከሆነ የ3 ዓመት የጠላት ሰይፍ አመጣለሁ። ይህንንም ማትመርጥ ከሆነ የ3 ዓመት ጽኑ ቸነፈር በሽታ ሰድብሃለሁ። ከነዚህ ከሶስቱ አደርግብህ ዘንድ የቱን ትሻለህ? ምረጥ አለው። የቱን እንችለዋለን ምእመናን? አሁን ዛሬ በአመፅ ላይ አመፅ፣ በኃጢአት ላይ ኃጢአት እየደረብን፣ በርኩሰት ላይ ርኩሰት እየጨመርን እግዚአብሔር አደርግባችሁ የቱን ትሻላችሁ ቢለን የቱን እንላለን? ረሃቡን እንችላለን ወገኖቼ? ግድ የላችሁ መልሱ። እንችላለን ወይ? ያውም ከእግዚአብሔር የታዘዘውን ማን ይመልሰዋል ወገኖቼ? ማንም አይመልሰው። በሽታ ቢመጣ ከእግዚአብሔር ማን ይችለዋል? የዓለም ጠቢባን ቢረባረቡበት ከእግዚአብሔር የታዘዘውን ሰው አይፈውሰው። ቸነፈር ታዘዘ፣ ጦርነት ታዘዘ፣ የጠላት ሰይፍ፣ ጽኑ የሆነ የጠላት ሰይፍ አለ። ዳዊት ሶስቱንም አልመረጠም። እንዲህ ብሎ አለ፣ እግዚአብሔር መሐሪ እንደሆነ ያውቃል። ወመኑ መሐሪ ዘከማከ የተባለ፣ እንዳንተ ያለ መሐሪ ማን ነው የተባለው እግዚአብሔር ባለ ብዙ ምሕረት እንደሆነ ያውቃል። እስቲ ባለ ብዙ ምሕረት ነው በሉ መድኃኔዓለምን። ግነዩ ለእግዚአብሔር እስመ ኄር እስመ ለዓለም ምሕረቱ፣ ቸር ነውና ምሕረቱ ለዘላለም ነውና አለ። ቸር ነው በሉ መድኃኔዓለምን። ምሕረቱ ለምንድን ነው ይላል? ለዘላለም የሆነ፣ ለዘላለም በየጊዜው ይቅር የሚል፣ በየሰዓቱ በደልን የሚተው እግዚአብሔር ነው። እና ዳዊት እንዲህ አለ፣ ቸነፈሩንም በሽታውንም ጦርነቱንም ረሃቡንም የቱንም አልመርጥም፣ ምሕረቱ ብዙ ነውና በእግዚአብሔር እጅ ላይ ልውደቅ፣ በሰው እጅ ግን አልወድቅም አለ። የዳዊት ምርጫ ማን እጅ ላይ መውደቅ ነው? ሀገራችን ራሷ በማን ላይ ትውደቅ? ኑሯችሁ በማን እጅ ላይ ይውደቅ? ትዳራችሁ በማን እጅ ላይ ይውደቅ? የዘመመው ጎጇችሁ የሚስተካከለው ማን ላይ ሲወድቅ ነው? አቤት፣ እግዚአብሔር ላይ መውደቅ እረፍት አለው። ለዚህ ነው በመዝሙር 90 ላይ በልዑል መጠጊያ የሚኖር አለ። ማንን ተጠግቶ የሚኖር? በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መተማመኛዬ ነህ እለዋለሁ አለ እኮ። መተማመኛችሁ ማን ነው? ወጥቶ ለመግባታችሁ እኮ ዋስትና የላችሁም። ዋስትናችን ማን ነው? ተኝተን ለመነሳታችን ዋስትናችን ማን ነው? ስለዚህ ዳዊት በአውደ ኦርና መስዋዕት ሰዋ፣ አለቀሰ። እግዚአብሔር ሆይ እባክህን ፊትህን መልስልኝ፣ ይቅርታ ፈጥኖ ይደረግልኝ፣ በድያለሁ፣ አሳዝኛለሁ አለና ወደ እግዚአብሔር ሲያለቅስ ከተማዋን ሊያጠፋ የታዘዘ ሰይፈ መዓቱን መዞ የነበረ ለጥፋት የተላከ መልአክ ነበረ ይላል። ያ መልአክ በአንድ ቀን በአንድ ሌሊት 70,000 እስራኤላውያን በተኙበት ሞተው አድረዋል። በዳዊት በደል የተነሳ ስንት ሺህ ሰዎች? 70,000 እስራኤላውያን። ቀባሪ ጠፋ፣ ሁሉ ቤት ሐዘን ሆነ። ዛሬ እኮ ሁሉ ቤት ለቅሶ አለ፣ ሁሉ መንደር ሐዘን አለ። ግን ለቅሶ ደራሽ የለም፣ አጽናኝ ግን የለም። እና ዳዊት በእኔ ኃጢአት የተነሳ ሕዝቤ እንዳያልቅ እግዚአብሔር ሆይ በድያለሁና ፊትህን መልስ ብሎ ወደ እግዚአብሔር ጮኸ። እግዚአብሔርም የምሕረት ፊቱን መለሰ። የምሕረት ፊቱን ይመልስልን። የምሕረት ፊቱን መለሰ። ሰይፈ መዓቱን መዞ የነበረውን መልአክ እንዲህ አለው፣ ከእንግዲህ በቃ አለው። ለኢትዮጵያውያን ከእንግዲህ ስደቱን በቃ ይበለን። ለኢትዮጵያውያን ጦርነቱን እግዚአብሔር ከእንግዲህ በቃ ይበለን። ከእንግዲህ ለኢትዮጵያውያን መለያየቱን በቃ ይበለን። ጥላቻውን በቃ ይበለን። መከፋፈሉን፣ መገዳደሉን እግዚአብሔር በቃ ይበለን። ከእንግዲህ በቃ። ሰይፌን ወደ ሰገባው መልሰው፣ ለዳዊት ምሕረት አድርጌለታለሁ። ባለ ብዙ ምሕረት መሆኔን አምኖ። በነገራችን ላይ አንድ አባት እንዲህ ብለው ይጽፋሉ። የሰው ልጅ የእግዚአብሔር የምሕረቱ ጥገኛ ነው ይላሉ። እስቲ የምሕረቱ ጥገኞች ነን በሉ። አሁን የተጠጋ ነው ምኑን ነው? ምሕረቱን ነው። ጠዋት በነበረኝ አገልግሎት ተናግሬያለሁ። ምናልባት ደግሜ ብናገረው ደስ ይለኛል። ቅዱስ ጴጥሮስን ታውቃላችሁ? ሊቀ ሐዋርያት ታውቁታላችሁ? ሊቀ ሐዋርያት ቅዱስ ጴጥሮስ በረከቱ ይደርብን። ያ የመንግሥተ ሰማያት መክፈቻ የተሰጠው ቅዱስ ጴጥሮስ እና ቅዱስ ጴጥሮስ እንዲህ ለኢየሱስ ክርስቶስ አንድ ቀን በጣም ችኩል ስለነበረ ጥያቄ ጠየቀው። ቅዱስ ጴጥሮስ ጌታ ሆይ ንጉሥ እንደሆንክ አውቃለሁ። አማኑኤል ንጉሥ ነው አይደለም? መድኃኔዓለም ንጉሥ ነው አይደለም? ኢየሱስ ንጉሥ ነው አይደለም? ክርስቶስ ንጉሥ ነው አይደለም? ነው። በጣም የሚገርማችሁ ቅዱስ ዳዊት እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር አስቀድሞ ከዓለም አስቀድሞ ንጉሥ ነው ብሎ ይናገርለታል። ንጉሥ ነው። በእጅ ብልጫ ያልተሾመ ንጉሥ፣ በጭብጨባ ያልተሾመ ንጉሥ፣ ሰማይና ምድር ሳይዘረጋ የነበረ ንጉሥ፣ ይሄን የሚታየውና የማይታየውን ዓለም አሳልፎ በንግስና ማማ ለብቻው የሚቀመጥ ንጉሥ አማኑኤል ነው፣ መድኃኔዓለም ነው። እና አማኑኤል የኔ ጌታ ንጉሥ እንደሆንክ አውቃለሁ። እኔ የማውቃቸው ነገስታቶች ደግሞ ቤተ መንግስት አላቸው፣ ዙፋን አላቸው፣ ወንበር አላቸው። አንተ የት ተቀምጠህ ነው ቆይ ዓለምን የምትገዛው ብሎ ጴጥሮስ ጠየቀው ጌታ። የጴጥሮስ ጥያቄ ትክክል ነው። ጠየቀው በቃ ጌታ ጴጥሮስ እኔ ዓለምን የት እንደማስተዳድር ብነግርህ ትገረማለህ፣ ና ላሳይህ አለውና መድኃኔዓለም እጆቹን ዘረጋ። የይቅርታ እጁን ይዘርጋልን፣ የምህረት እጁን ይዘርጋልን፣ የሰላም እጁን ይዘርጋልን፣ የበረከት እጁን ይዘርጋልን። ዘረጋለት ለጴጥሮስ እጆቹን እና እጁን ዘረጋና ወደ እጄ መዳፍ ተመልከት አለው። በአጭር ቁመት በጠባብ ደረት በስጋ ማርያም የተገለጠው አንድዬ አማኑኤል ጎንበስ ብሎ ወደ እጆቹ መዳፍ ሲመለከት ዓለምን በሞላ አየ። እስክሪፕቶ ብሰጣችሁ በእጃችሁ ላይ world map ወይም Africa map በስዕል በካርታ አሳዩኝ ብላችሁ እጃችሁ ይበቃል? ለስዕል እንደው ይበቃል? አይበቃም። ምናልባት የኢትዮጵያን ካርታ አሳነሳችሁ እንደው ጂኦግራፊ በደንብ ጎበዝ የሆናችሁ ሰዎች አይደለ ታሳዩኝ ይሆናል እንደው ከዛ ውጭ አይሆንም። መድኃኔ ዓለም ለጴጥሮስ ሲያሳይ በካርታ አይደለም፣ በስዕል አይደለም፣ ዓለምን በመዳፍ በመሃል እጁ አድርጎ አሳየው። ያውም የዓለም ሕዝብ ለመድኃኔ ዓለም ግማሽና አልሞላም። የሰማችሁ ነው። ለካ ሲሰፍረን እንዲህ አድርጎ ይጨብጠናል። አያችሁ፣ አንዳንድ ቀን እያመጽንበት እምቢ እንላለን። የጨበጠን ቀን ግን እፍኝ አንሞላም። እና ጴጥሮስ ተገረመ። ወይኔ መድኃኔ ዓለም፣ ወይኔ ኢየሱስ የኔ ጌታ፣ ሳላውቅ አብሬ ከዋልክበት ውላለሁ፣ ካደርክበት አድራለሁ። ዓለምንማ እንደ እንቁላል ተንከባክበ በእጅ እንደያዝክ መች አወቅኩኝ። የተያዛችሁት በመድኃኔዓለም እጅ ላይ ነው፣ እንዳትፈሩ። የሚዝትባችሁ፣ ጥርስ የሚነክስባችሁ፣ የሚያስፈራራችሁ ሰው አለ። ግድ የላችሁም። እኔ የተያዝኩት በመድኃኔዓለም እጅ ነው በሉት ጠላታችሁ። በማን እጅ? ከያዘ በማይለቀው በማን እጅ? ካስገባ በማያስወጣው በማን እጅ? በማይጥለው በማን እጅ? በማይዝለው በማን እጅ? እስቲ በእጆቹ ስለተያዛችሁ አመስግኑት መድኃኔዓለም። በመድኃኔዓለም እጅ። እና መድኃኔዓለም ለካ በእጅህ ነው እንደ እንቁላል የተያዘ ነው ብሎ ጴጥሮስ ጠየቀው። አዎ እንግዲህ እንዳየ ሆኖ ዓለም ሲለው እባክህ ለአንድ ቀን ዓለምን ላስተዳድር ስጠኝ አለው። ይሆንለት ይሆን? እንደው አንድ ቀን ቢሰጠው ጴጥሮስ ምን ሊያደርገን ይችል ይሆን? በዛ ላይ ችኩል ነው ብያቸዋለሁ። እንደው ለእናንተ ከኛ መካከል ለአንዳችን አንድ ቀን ቢሰጠን እንደው ይህችን ዓለም አንድ ቀን ገልብጠናት ነው የምናድረው። እና እንኳን ዓለምን ቀበሌ ቢሰጠን ምን እንደምናደርገው እኮ እናውቃለን አይደለ? እና ይገርማችኋል ወገኖቼ፣ ጴጥሮስ ዓለምን ላስተዳድር ስጠኝ አልከኝ? አዎ፣ የሸክላ ብርጭቆ ውስጥ ውሃ ሞልተህ ሂድና ና አለው። ጴጥሮስ ደስ አለው። ዓለምን ለአንድ ቀን ልገዛ ነው ውሃውን ካመጣው በኋላ ብሎ ወንዝ ወረደና ውሃ ቀድቶ መጣ። ምን ሊገዛ ምን ሊሰጠው በእጁ ዓለም። ከዛ በኋላ ደስ ብሎት ጌታዬ ይኸውና አምጥቻለሁ በል ስጠኝ አለው። ኢየሱስ ቀጠለና እንዲህ አለው፣ በል ጴጥሮስ ጠጣው አለው። ምን በለው ምን በለው? ውሃ ጠማኝ ብሎታል። በቃ ስጠጣው ነው የሚሰጠኝ ብሎ ጠበቀና ጴጥሮስ ቸኩሎ ሊጠጣ አፉ ላይ ሲያስቀምጥ እፍ አለበት መድኃኔዓለም። ጴጥሮስ አንቀላፋ። ምን አለ? አንቀላፋ። ከእጁ የነበረው የሸክላ ብርጭቆ አመለጠውና ወደቀ። ሸክላ ብርጭቆ ከመሬት ሲወድቅ ድምፅ አለው። ከሽ የሚለው ድምፅ ከእንቅልፉ አነቃው። ጴጥሮስ ሲነቃ ውሃውን ጠጥቶታል፣ ጠጥቶታል። አየህ ጴጥሮስ አለው፣ እኔ ዓለምን የማስተዳድረው ስለማላንቀላፋ ነው። ላንተም አንድ ቀን ብሰጥ በእንቅልፍ ገልብጣ አታድር ነበረ አለው። ያልጠፋ ነው ከምሕረቱ የተነሳ ነው ብላችሁ አመስግኖት።
ምሕረቱ ብዙ ነውና በእግዚአብሔር እጅ ላይ ምን ልበል? ምን ልበል? ልውደቅ። ስለዚህ ከወደቅን በማን እጅ ላይ እንውደቅ? ነገሮቻችሁን ሁሉ የምትጨነቁበትን፣ የምትተክዙበትን፣ ለብቻችሁ የምትቆዝሙበትን ጉዳያችሁን ሁሉ ለመድኃኔዓለም ስጡ። እሱ ችግራችሁን ያቀላል። ትከሻችሁ ላይ ያለውን ቀንበር ሊያነሳላችሁ የታመነ ነው። አርዑት ሠናይ ወጾር ቀሊል ውእቱ ኢየሱስ ክርስቶስ። እሱ ቀላል ሸክም የለዘበ ቀንበር ተብሏልና ቀንበራችሁ ሊሰብር ሸክማችሁን ሊካፈልላችሁ የወደደ፣ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ እኔ ደግሞ አሳርፋችኋለሁ ብሏልና ባለ ብዙ ምሕረት ከሆነው ከመድኃኔዓለም ጋር ተጣብቀን እረፍት እንድናገኝ፣ እንደ ተጻፈው እንደ እግዚአብሔር ቃል ኖረን፣ የበደልን ክሰን፣ የቀማን መልሰን፣ የተጣላን ታርቀን፣ ንስሐ ገብተን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙን ተቀብለን መንግሥቱ እንድንወርስ ሥላሴ በቸርነቱ ይርዳን።